ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አዲስ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁ። ምክንያቱም ብዙ ጊዜ ወንዶች ከትዳር በኋላ የሚፈጠር የወሲብ ችግርና በወሲብ ምክንያት የሚፈርስ ትዳር ብዙ ጊዜ አለና ትዳርና ወሲብን እንዴት ማጣጣም ይቻላል? ከትዳር በኋላ የሚመጣን ወሲብ እንዴት በትክክል መምራት ይቻላል እና ደስተኛ የሆነ የወሲብ ጊዜን እንዴት ማሳለፍ ይቻላል? ብዙ ጊዜ ወንዶች ላይ የሚታየው ነገር ምንድነው? ከትዳር በኋላ የሚኖር በጣም ብዙ ጫና፣ የቤተሰብ ጫና ሊሆን ይችላል፣ ልጅ የማሳደግ ጫና ሊሆን ይችላል። ይሄን ነገር የወሲብ ፍላጎትን ወደኋላ በማስቀረት ጥሩ ያልሆነ የትዳር ግንኙነት እንዲኖር ሊያደርግ ስለሚችል ይሄንን ነገር እንዴት ማስተካከል ይቻላል? የወሲብ ግንኙነታችሁን እንዴት በትክክል መንገድ መምራት ትችላላችሁ? ትዳራችሁን ከዚህ ችግር እንዴት መጠበቅ ትችላላችሁ? የሚለውን ብዙ ነገሮችን እነግራችኋለሁኝ ማለት ነው። ምክንያቱም በጣም ብዙ ጊዜ በተደጋጋሚ ለትዳር መፍረስ ዋነኛ ምክንያቱን የሚይዘው ይሄ ስለሆነ የወሲብ አለመጣጣም ከዚህ በፊት በፍቅር ግንኙነት እያላችሁ ጥሩ የሆነ የወሲብ ግንኙነት ኖሯችሁ ከትዳር በኋላ የሚመጣ የወሲብ ግንኙነት ጥሩ ካልሆነና እናንተ የምትፈጥሩት ችግር ከሆነ፣ normal የሆነ ግንኙነት በነበራችሁ ሰዓት፣ በፍቅር ግንኙነታችሁ በነበራችሁበት ሰዓት ይሄ ነገር ደግሞ ከትዳር በኋላ የሚፈጠር ከሆነ ችግሩ ከእናንተው መሆኑን ተገንዝባችሁ ይሄንን ነገር ለማስተካከል እንድትሞክሩ ነው ወደዚህ ቪዲዮ ቀይሬላችሁ ይዤላችሁ የመጣሁት ማለት ነው። ብዙ ጊዜም በጥያቄ የምጠየቅ ጥያቄ አለና ቴሌግራም ላይም የምትጠይቁ ሰዎች አላችሁ። በጣም stress በምትሆኑ ሰዓት፣ በጣም የምትጨናነቁ ከሆነ፣ በትዳር ውስጥ ስትሆኑ ብዙ ጊዜ ወንዶች እንደ እስር ቤት የሚቆጥሩት አሉና ይሄ ደግሞ የወሲብ መቀዝቀዝን ስለሚያመጣ ይሄንን ነገር እንዴት ማስተካከል ይቻላል? ምን አይነት ነገሮችን በመጠቀም ጥሩ የሆነ የትዳር ጊዜና የወሲብ ጊዜን ማሳለፍ ትችላላችሁ የሚለውን ነገር አጠር አድርጌ እነግራችኋለሁኝ ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ከመግባቴ በፊት ብዙ ጊዜ ስልክ የምትደውሉልኝ ሰዎች አላችሁ። እኔን ለማግኘት የምትፈልጉ ሰዎች በቴሌግራም እና በጽሁፍ መልእክት እንድታገኙኝ ብዙ ጊዜ ነግሬያችኋለሁኝ ማለት ነው። ምክንያቱም ከስራ ጫና መብዛት የተነሳ ብዙ ሰዎችን በአንድ ጊዜ ማስተናገድ ስለማልችል እባካችሁ እባካችሁ በቴሌግራም እና በጽሁፍ መልእክት ጥያቄያችሁን አስቀምጡልኝ። በዛ መሰረት በጣም የምናወራና ጥያቄያችሁ የሚመለስላችሁ እንደሆነ በትህትና እነግራችኋለሁኝ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ ከትዳር በኋላ የሚፈጠር የወሲብ አለመጣጣም ብዙ ምክንያቶች ልናነሳ ወይም ደግሞ ብዙ ምክንያቶችን ልናቀርብ እንችላለን። ይህ የሚሆነው ደግሞ አንደኛ እና ዋነኛው ነገር በባለቤት በኩል ወይም ደግሞ በወንዱ በኩል የሚመጣ ችግር ነው ብዙ ጊዜ የሚታየው ማለት ነው። ከዛም ባለፈ ደግሞ ከሴቷም የሚመጣ ብዙ ችግሮች አሉ። ግን በአጠቃላይ ጠቅለል አድርገን ስናየው ይሄ ምክንያት ለምን ሊመጣ ይችላል፣ እንዴት፣ ምክንያቶቹ ምንድን ናቸው የሚለውን ስናነሳ የአመለካከት ውጤት ስንል ለምሳሌ አንድ ወንድ ልጅ ከትዳር በኋላ የሚኖረውን ጊዜ አንድና fixed አድርጎ ያስባል። ያም ማለት ደግሞ ትዳር ማለት ልክ እንደ እስር ቤት አድርጎ ስለሚቆጥረው ወይም ደግሞ አንድ ሴት ልጅ ካገባት በኋላ ወዴትም አትሄድም የሚል አስተሳሰብ ስለሚኖረው ይሄ ነገር ደግሞ ለወሲብ ጊዜው ላይ በጣም ትልቅ የሆነ ተጽዕኖ ሊፈጥርበት ይችላል። ወደ ሌሎች የመሄድ ሁኔታ ሊያሳይ ይችላል። ያ ነገር ደግሞ በጣም ትልቅ የሆነ ችግርን ያመጣበታል ማለት ነው። እንደዚህ የሚያስብ ከሆነ በትዳር ሁኔታ ውስጥ ባለበት ጊዜ እንደ አንድና አንድ የትም አትሄድም፣ ከዚህ ውጪ ምንም ነገር ልታደርግ አትችልም የሚል አይነት አስተሳሰብ ካለው፣ አመለካከት ካለው ከሌሎች እይታ ውስጥ ይገባል። ያንን አደረገ ማለት ደግሞ ከእሷ ጋር የነበረውን በፍቅር ጊዜ ያሳለፈውን ሁኔታ ወደኋላ ይተወውና ከእሷ ጋር የሚያደርገውን የወሲብ ጊዜ እንዲቀንስ ያደርገዋል ማለት ነው። ስለዚህ እንደ ትልቅ issue የሚቆጥር ከሆነ፣ እንደ እስር ቤት ከሆነ፣ የሚያስብ ከሆነ ይሄ ነገር ሊፈጠርበት ይችላል። ሁለተኛውና ዋነኛው ነገር ምንድነው? ማነጻጸር ነው። ማነጻጸር ካለበት በተለይ ደግሞ ይሄ ነገር ብዙ ጊዜ የሚፈጠረው ከጋብቻ በፊት የነበረው የወሲብ ጊዜ ከተለያዩ ሴቶች ጋር ከሆነ የሚያገባትን ወይም ደግሞ የትዳር አጋሩን ማነጻጸር ይጀምራል። የትዳር አጋሩን ማነጻጸር ከጀመረ ደግሞ በጣም አስቸጋሪ የሆነ ሁኔታ ውስጥ ሊገባ ይችላል ማለት ነው። ያ ማለት ደግሞ ከእሷ ጋር የሚያደርገው ማንኛውም አይነት የወሲብ ሁኔታ ደስተኛ ሊሆን የማይችልበት ነገር ሊያመጣ ይችላል። እሷን ከሌሎች ሴቶች ጋር የሚያነጻጽራት ከሆነ ደስተኛ ልታደርገው አትችልም የሚል አስተሳሰብ በውስጡ ስለሚያስገባ ይሄ ነገር ደግሞ በወሲብ ጊዜያቸው ዝቅተኛና የቀዘቀዘ የወሲብ ጊዜ እንዲኖራቸው ዋነኛ ምክንያት ሊፈጥር ይችላል ማለት ነው። ስለዚህ ይህንን ነገር በጣም መጠንቀቅ ይኖርባችኋል። እንደዚህ አይነት ምክንያቶች ዋና ዋና የሚባሉት ናቸው ማለት ነው። ብዙ ምክንያቶችን መግለጽ ይቻላል፣ ግን ደግሞ በዋነኝነት ከትዳር በኋላ የሚመጣ የወሲብ መቀዝቀዝ ምክንያቶች ተብሎ የሚታሰቡት እነዚህ ናቸው ማለት ነው። እና እነዚህን ነገሮች ማስተካከል ይኖርበታል ማለት ነው። ምን አይነት መፍትሄዎችን መጠቀም አለበት? ደስተኛ የሆነ የወሲብ ጊዜን እንዲያሳልፍ ምን ምን ማድረግ አለበት የሚሉትን ደግሞ በቀጣይ የምናይ ይሆናል ማለት ነው። እንግዲህ በጣም በጣም በአስቸጋሪ ሁኔታ ይህንን አይነት አስተሳሰብ የምታስቡ ወንዶች፣ ሴቶችም ልትሆኑ ትችላላችሁ። እንደዚህ አይነት እሳቤ ካላችሁ ይህንን ነገር ማቆም ይኖርባችኋል ማለት ነው። እንግዲህ ደስተኛ የሆነ የወሲብ ጊዜ ከትዳር በኋላ እንዲኖራችሁ ሶስት ዘዴዎችን እነግራችኋለሁኝ ማድረግ ያለባችሁ፣ በተለይ ደግሞ ወንዶች፣ ባለፈም ደግሞ ሴቶችም ወንዶችም ሁለታችሁም በትክክል ማድረግ ያለባችሁ፣ ትዳራችሁን እንድትጠብቁ ማድረግ ያለባችሁ ነገር አለ። ሶስት ነገሮችን እነግራችኋለሁኝ ማለት ነው። የመጀመሪያውና ዋነኛው ነገር ምንድን ነው? ስለ ወሲብ ፍላጎትህ ወይም ስለ ወሲብ ፍላጎትሽ በግልጽ መነጋገርና በግልጽ ከሱ ጋር ማውራት ይኖርብሻል ወይም ደግሞ ይኖርብሃል ማለት ነው። ይሄንን ካደረግክ አንደኛ በሁለታችሁ መሀል የሚፈጥረው ትልቅ የሆነ ተጽዕኖ አለው ማለት ነው። በግልጽ መነጋገራችሁ እናንተ የምታደርጉት ወሲብ ላይ ጥሩና ደስተኛ የሆነ ወሲብ እንድታደርጉ ትልቅ መፍትሄ ሊሆን ይችላል ማለት ነው። አንደኛ የወሲብ ፍላጎትህን በሚገባ መልኩ የምትነግራት ከሆነና እሷም የምትነግር ከሆነ፣ ግልጽነት በመሃላችሁ የሚፈጠር ከሆነ ትክክለኛ የሆነ የወሲብ ጊዜን ማሳለፍ ትችላላችሁ። በውስጣችሁ ደግሞ የሚኖረው ተአማኒነት በጣም ከፍተኛ ይሆናል ማለት ነው። መተማመንን ሊያመጣላችሁ ይችላል ማለት ነው። እና ለየት ያለ የወሲብ ጊዜን ማሳለፍ፣ አዳዲስ ቦታዎች በመሄድ አዳዲስ ጊዜዎችን በማሳለፍ እና ጥሩ የሆነ የወሲብ ጊዜን ማሳለፍ ትችላላችሁ ማለት ነው። ዋነኛውና ትልቁ ነገር የወሲብ ፍላጎታችሁን እርስ በርስ መነጋገር መቻል ይኖርባችኋል ማለት ነው። አንተ ከሌላ ሴት ጋር ቅድም እንደነገርኳችሁ የምታነጻጽራት ከሆነ ትክክለኛ የሆነ የወሲብ ጊዜን ለማሳለፍ ከእሷ ጋር ትክክለኛ የሆነ ግልጽ የሆነ ንግግር ማድረግ ይኖርብሃል። አንቺም እንደዛው ከእሱ ጋር ትክክለኛና ተገቢ የሆነ ንግግር አድርጋችሁ ግልጽ በሆነ መንገድ ወሲብ መፈጸም የምትችሉበትን አጋጣሚ መፍጠር ይኖርባችኋል ማለት ነው። ያንን ካደረጋችሁ በሚገባ ሁኔታ ነገሮችን ማቅለል ትችላላችሁ። ተአማኒነታችሁ፣ እርስ በርሳችሁ መተማመናችሁ ከፍተኛ ይሆናል ማለት ነው። እናም ጥሩ የሆነ የወሲብ ጊዜን ማሳለፍ ትችላላችሁ ማለት ነው። ሌላኛውና ሁለተኛው ነገር ምንድን ነው? እንደ ሚስትህ ብቻ አትያት። በእርግጥ ልክ ነው፣ የ80 ሚስትህ ነች። ግን ደግሞ ከዛም ባለፈ እንደ እናትህ፣ እንደ ጓደኛ፣ እንደ ሁሉም ነገርህ አድርገህ ማየት ይኖርብሃል። ቅድም ከነገርኳችሁ ጋር የሚያመሳስለው ነገር ምንድን ነው? በግልጽ መነጋገር ነው። ይሄንን የምታደርግ ከሆነ አንደኛ የትዳር ሁኔታ ወይም ደግሞ በትዳር ውስጥ ስትሆን ፍሪደም እንዲሰማህ ያደርጋል፣ ጫናን ይቀንስልሃል ማለት ነው። ያንን አደረግክ ማለት ደግሞ ለወሲብ ትልቁን ቦታ ትሰጣላችሁ ማለት ነው። ወሲብና ትዳር ሁለቱም በአንድ ላይ ማስኬድ የምትችሉበትን ነገር ትፈጥራላችሁ ማለት ነው። ከትዳር በኋላ ልጆች ይመጣሉ፣ ትልቅ ጫና አለ፣ ቤተሰብ መምራት አለ። ብዙ ነገሮችን የምታስቡ ከሆነ፣ ይሄንን ነገር ደግሞ የምታስቡና በድካም ውስጥ የምትውሉ ከሆነ፣ ጭንቅላታችሁን የምታጨናንቁ ከሆነ የወሲብ ጊዜያችሁን እየቀነሳችሁ ይመጣል ማለት ነው። በፍቅር ግንኙነት በነበራችሁ ሰዓት ሶስት አራት ጊዜ የምታደርጉ ከሆነ ወሲባዊ ግንኙነት በሳምንት አንድ ጊዜ እያለ፣ በአመት አንድ ጊዜ እንደዛው እያለ ደብዛው ሊጠፋ ይችላል ማለት ነው። ስለዚህ ሚስትህን እንደ አንድ ሚስትህ ብቻ ማሰብ የለብህም። ያም አደረግክ ማለት አንደኛ እንደ ጓደኛ ነገሮችን በግልጽ የምታነጋግራት ከሆነ፣ በግልጽ የምትነግራትና መፍትሄዎችን የምትፈልጉ ከሆነ፣ ሁሉንም በርደን እኩል የምትካፈሉ ከሆነ ይሄንን ነገር በቀላሉ የማድረግና ጥሩ የሆነ የወሲብ ጊዜን እንድታሳልፉ ያደርጋችኋል ማለት ነው። ብዙ ጊዜ የሚፈጠረው ምንድን ነው? የወሲብ ጊዜን ብዙ ጫና ካለባችሁ፣ የቤተሰብ መምራት አንድ ሰው ላይ የሚያሳልፉ ከሆነ ይሄ ነገር ብዙ ነገር ሊያበላሽባችሁ ይችላል ማለት ነው። ዋነኛውና ትልቁ ምክንያት ደግሞ የትዳር መፍረስ ዋነኛ ምክንያቱ ይሄ ሊሆን ይችላል ማለት ነው። በግልጽ የማትነጋገሩ ከሆነ ከባድ የሆነ ሁኔታ ውስጥ ልትገቡ ትችላላችሁ ማለት ነው። ሶስተኛውና ዋነኛው ነገር ብዙ ጊዜ የማይመስለውና ትልቅ ችግርን የሚፈጥረው ግን ደግሞ ቀስ በቀስ የወሲብ ፍላጎትን የሚያጠፋው ነገር ምንድን ነው? እርስ በርሳችሁ በመኝታ በምትሆኑበት ሰዓት ፒጃማ ለብሳችሁ የምትተኙ ከሆነ ቀስ በቀስ የፍቅር ግንኙነታችሁን የወሲብ ጣዕማችሁን እያጠፋው ይሄዳል ማለት ነው። ሁልጊዜ ፒጃማ እየለበሳችሁ የምትተኙ ከሆነ በፍቅር ግንኙነት በነበራችሁ ሰዓት normal የሆነ ግንኙነት ስታደርጉ በነበራችሁበት ሰዓት የሚቀየር ከሆነ፣ ሁልጊዜ ፒጃማ የምትለብሱ ከሆነ የትዳር አጋርህ እያረጀች እንደሆነ ወይም አንተም እንደዛው እንድታስብ ወይም እንድታስቢ ስለሚያደርጋት ይሄንን ባታደርጉና ለየት ያለ ነገሮችን ብታደርጉ፣ በፍቅር ግንኙነት በነበራችሁ ሰዓት የምታደርገው ልብስ የውስጥ ልብስ ደስተኛ የሚያደርጋት እና ደግሞ የሰውነታችሁ contact ን በጣም ትልቅ የሆነ ተጽዕኖ ስላለው እርስ በርሳችሁ የምታደርጉት ነገር ትልቅ የሆነ ተጽዕኖ ስለሚፈጥር እንደዚህ አይነት ነገሮችን አዘውትራችሁ ባትጠቀሙ ይመከራል ማለት ነው። እንደዚህ በማድረግ ጥሩ የሆነ የወሲብ ግንኙነትን ማሳለፍ የምትችሉ ይሆናል ማለት ነው። ስለዚህ እነዚህ ነገሮች በማድረግ ጥሩ የሆነ የወሲብ ጊዜን ማሳለፍ የምትችሉበትን ሁኔታ መፍጠር የምትችሉ ይሆናል ማለት ነው። ከትዳር በኋላ ብዙ ጊዜ የሚፈጠር ችግር ስለሆነ ይሄንን የነገርኳችሁ። በተለይ ደግሞ አንድ ወንድ ልጅ የትዳር አጋሩን ከየትኛዋም ሴት ጋር ማነጻጸር የለበትም። አስተሳሰቡን መቀየር ይኖርበታል። ጥሩ የሆነና ደስተኛ የሆነ ግንኙነትን መፍጠር የሚችልበትን ሁኔታ መፈለግ ይኖርበታል። ይሄንን የሚያደርግ ከሆነ፣ በግልጽ የሚነጋገሩ ከሆነ፣ በተለይ ደግሞ ቅድም እንደነገርኳችሁ የወሲብ ችግር ካለ ትልቁና ዋነኛው የትዳር መፍረስ ችግር ስለሆነ ይህንን የሚቀርፉ ከሆነ ደስተኛና ጥሩ የሆነ የትዳር ጊዜ የወሲብ ጊዜ እንዲኖራቸው ያደርጋል ማለት ነው። ይህንን በማድረግ ጥሩ የሆነ የትዳርና የወሲብ ጊዜን መፍጠር የምትችሉበት አጋጣሚ መፍጠር ትችላላችሁ እላለሁ። በዛሬው ቪዲዮ ይህን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ ቪዲዮውን share እያደረጋችሁ ለሌሎች እህት ወንድሞች እንዲደርሳቸው በማድረግ የበኩላችሁ እንድትወጡ በዚሁ እነግራችኋለሁኝ ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ መልካም ቆዩልኝ። ቸር ሰንብቱ።